فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
وتصح الصلاة ሶላት መስገድ ይቻላል። في كل موضع ማንኛውም ቦታ ላይ ሶላትን መስገድ ይቻላል። إلا ቀጥሎ ያሉ ቦታዎች ሲቀሩ፣ ቀጥለው ያሉ ቦታዎች ሲቀሩ ማንኛውም ቦታ ላይ ምድር ላይ ሶላት መስገድ ይቻላል። አንደኛው في محل نجس ነጃሳ መሆኑ የታወቀ የተረጋገጠ ቦታ ላይ እዛው ነጃሳ ላይ ቆሞ መስገድ አይቻልም። ሁለተኛው أو أرض مغصوبة የሱ ያልሆነ የተዘረፈ መሬት ላይ መስገድ አይቻልም። በኃይል በጉልበት ዘርፎ ቤት ቢሰራበት ወይም መስጂድ ቢሰራበት እዛ ቦታ ላይ ሶላት መስገድ አይቻልም ይላሉ። ይህ በዑለሞች መሀል ኺላፍ አለበት። ሰሒሁና ራጂሑ ሶላት መስገዱ እዛ ጋር ችግር የለውም። ከሶላቱ ከራሱ ጋር መዝረፉ ከሶላቱ ጋር የሚያገናኘው ነገር የለም። በመዝረፉ አላህ ዘንድ ይቀጣል፣ ወንጀለኛ ይሆናል። ሶላቱ ግን ሌላ ነገር ካላበላሸው እዛ ቦታ ላይ በመስገዱ ብቻ ሊበላሽ አይችልም። ምክንያቱም ከሶላት ሸርጥ ጋር ምንም የሚያያዝ ነገር የለም። ከአርካኑ ሶላትም ጋር ከዋጅባቱ ሶላት ጋርም እዛ ቦታ ላይ መስገዱ ምንም የሚያያይዘው ነገር ስላሌለ ማለት ነው፣ ቦታው ራሱ ነጃሳ እስካልሆነ ድረስ። ሶስተኛው أو في مقبرة እንደዚሁ መቃብር ላይ መስገድም ይከለከላል። መቃብር ላይ መስገድ ይከለከላል ሶላተል ጀናዛ ሲቀር። ሶላተል ጀናዛን መቃብር ውስጥ መስገድ ይፈቀዳል። ከዛ ውጭ ግን ሱና ሶላትም ይሁን ፈርዱ ሶላትም ለብቻም ይሁን በጀማዓ ለወንድም ይሁን ለሴት ከጀናዛ ውጭ ያለን ሶላት መቃብር ውስጥ መስገድ አይቻልም። መቃብሩ ውስጥም መቃብሩን ፊት ለፊት አድርጎም መስገድ አይቻልም። እንደዚሁ ላዩ ላይ መስጂድ ተሰርቶም ወይም ደግሞ ከበስተስሩ መቃብር ያለበት መስጂድ ውስጥም ሶላትን መስገድ አይቻልም። በዚህ ዙሪያ እጅግ በጣም ብዙ ሐዲቶች መጥተዋል። ከነዚህ ውስጥም ጁንዱብ ብን ዓብድላህ በመባል የሚታወቁት ሰሓቢ አላህ ስራቸውን ይውደድላቸውና قال سمعت رسول الله يقول قبل أن يموت بخمس ነቢ ሰለላሁ ዐለይሂ ወሰለም ሊሞቱ 5 ቀናት ሲቀሯቸው ሲሉ ሰምቻቸዋለሁኝ። ألا وإن من كان قبلكم كانوا يتخذون قبور أنبيائهم وصالحيهم مساجد إني أنهاكم عن ذلك رواه مسلم። ሊሞቱ 5 ቀን ሲቀራቸው ያኒ መጨረሻ ላይ ከሰጧቸው መልእክቶች ትምህርቶች አንዱ ነው ማለት ነው። ሊሞቱ 5 ቀን ሲቀራቸው ነቢ ሰለላሁ ዐለይሂ ወሰለም የሰው ልጆች ሆይ አዋጅ ስሙ፣ ከእናንተ በፊት የነበሩ ሰዎች የነቢዮቻቸውን የሳልሕና የጥሩ ሰዎቻቸውን መቃብር መስጊድ ያደርጉት ነበረ፣ መስገጃ ስፍራ የአምልኮ ስፍራ ያደርጉት ነበረ። እነሆ እኔ ከዚህ ከለክላችኋለሁ አታድርጉ በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እዘን መቃብር ላይ ሶላት መስገድ አይቻልም። በተለያዩ አጋጣሚዎች የወልዮች የሷሊሖች መቃብር እያሉ ሄደው ስጁድ የሚያደርጉ ሄደው እዛ ሶላታቸውን የሚሰግዱ ኸጠር ላይ አደጋ ላይ እንደሆኑ ሊያውቁ ይገባል። የሽርክ በር ይከፍታል። ከጊዜ በኋላ የሚመጣው ትውልድ እዛ ጋር ሄደው እኮ የሚሰግዱት እነሱ መስጠት ማዳን ስለሚችሉ ነው ብሎ እነሱን ራሳቸውን ያመልኳቸዋል። እንደዚሁ ሶላት መስገድ ከሚከለከልባቸው ቦታዎች አንዱ ሐማም ነው። ሐማም ብሎ ማለት ገላ መታጠቢያ ቦታ ማለት ነው። ሐማም ብሎ ማለት ገላ መታጠቢያ ቦታ ነው። አሁን ባለው የአረብኛ አነጋገር ሐማም ማለት ሰዎች መጸዳጃ ቤትን ነው ሐማም የሚሉት። ውስጡ ላይ የሚጸዳዱበትን ገላ የሚታጠቡትን የተለያዩ ነገሮችን የሚያደርጉበትን ሐማም በሚል ይሰይሙታል። ላኪን ሐማም ማለት በጥንት አረብኛ ገላ መታጠቢያ ቦታ ማለት ነው። ሐማም የተባለበት ምክንያት ቦታው ሙቀት ስላለው እንደዚሁ ውሃ የሞቀም ሰዎች ስለሚታጠቡበትም ብዙ ጊዜ እዚህ ቦታ ላይ አውራ ይገለጣል። አላህን የማይፈሩ ሰዎች እና ማህበረሰቦች ዘንድ ደግሞ ወንድና ሴትም ይቀላቀልበታል። ምድሩም እርጥበት ይኖረዋል። ባለንበት ጊዜ sauna bath ማለት ይቻላል። እንዲህ አይነት ቦታዎች ላይ ሙንከር ይበዛል፣ ወንጀል ይበዛል፣ ወንድና ሴት ይቀላቀላል። እንደዚሁ አውራ ይገለጣል፣ ሀፍረተ ገላ ይገለጣል። ስለዚህ sauna bath ም ልክ ሐማም ላይ ነቢ ሰለላሁ ዐለይሂ ወሰለም መስገድ እንደከለከሉት እዛም መስገድ ይከለከላል እንላለን። ለዚህም ማስረጃ الأرض كلها مسجد إلا المقبرة والحمام፣ ምድር በሙሉ ሶላት መስገጃ ስፍራ ትሆናለች፣ መስገድ ይቻላል ምድር ላይ መቃብርና ሐማም ሲቀር ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሽንት ቤት መጸዳጃ የሚጠቀሙበት ቦታ ማለት ነው። እዛ ላይም ሶላት መስገድ አይቻልም። እዛ ውስጥ ቆሻሻ አለ፣ ግልጽ ነጃሳ አለ። ሶላት መሰገድ ያለበት ንጹህ ቦታ ነው፣ ጦሃራ ቦታ ላይ ነው። ከሸርጦቹ አንዱ አጠሃራ ብለናል፣ ኢዛለቱ ነጃሳ ብለናል። ላኪን በዘመኑ ያለው መጸዳጃ ቤቱ ሙሉ በሙሉ ነጃሳ ነው ማለት አይቻልም። ላኪን የሸይጣን ቦታ ነው። የመነጀስ እድሉም ሰፊ ነው። ነቢ ሰለላሁ ዐለይሂ ወሰለም ሽንት ቤት ሲገባ اللهم إني أعوذ بك من الخبث والخبائث እንዲባልም አዘዋል። በዘመኑ ያለው ሽንት ቤት ውስጥም ቢሆን ሶላት መስገድ ይከለከላል። ከስር ሽንት ቤት ያለበት ቤት ላይ በሲሚንቶ ተነጥፎ ሜዳ ሊሆን ይችላል፣ ግቢ ሊሆን ይችላል፣ ምናልባት ቤትም ሊሆን ይችላል። እንዲህ አይነቱ ቦታ ላይ መስገድ በፍጹም አይከለከልም። እንደዚሁ ከሽንት ቤት አጠገብ ያለ ቤት ላይም ሶላት መስገድ አይከለከልም። ከዛልክ ጣሪያ ላይ ከስር ሽንት ቤት ቢሆን ከሽንት ቤቱ ጣሪያ ላይ ሶላት ቢሰገድ ምንም ችግር የለውም፣ ሁኔታዎች ካስገደዱ ማለት ነው። أو أعطان إبل፣ ሌላው ደግሞ ሶላት መስገድ የሚከለከልበት የግመል ማረፊያ ላይም ሶላት መስገድ ይከለከላል አሉ። የግመል ማረፊያ ብሎ ማለት ግመሎች የሚሰበሰቡበት የሚኖሩበት ቦታ ማለት ነው። ለዚህም ማስረጃ أأصلي في مرابض الغنم የበጎች ማረፊያ ላይ እንስገድ እንዲህ ብለው ጠየቋቸው። قال نعم አዎን መስገድ ትችላላችሁ ብለው መለሱ። قال أصلي في مبارك الإبل ግመሎችስ የሚያርፉበት ቦታ ላይ መስገድ እችላለሁ ሲላቸው قال لا መስገድ አትችልም ብሏል ነቢ ሰለላሁ ዐለይሂ ወሰለም። ኢማም ሙስሊም በዘገቡት ሐዲስ ግመል ሽንቱ ነጃሳ አይደለም። ስጋ የሚበላ እንስሳ ሁሉ ሽንቱ አይነጅስም፣ ፋንዲያው አይነጅስም። እዚያ የተከለከለው ግመል ነጃሳ ሆኖ አይደለም። የግመል ሽንት ነጃሳ ሆኖ ቦታውን ነጅሶት አይደለም። ቦታው ንጹህም ይሁን በሌላ ነገርም የተነጀሰ ይሁን ብቻ የግመል ማረፊያ ከሆነ እዛ ቦታ ላይ ሶላት መስገድ አይቻልም። ለምንድን ነው የተከለከለው? የግመል ማረፊያ ላይ ለምን ተከለከለ ከተባለ የተለያዩ መልሶች ተሰጥተዋል በዑለሞቻችን ረሒመላሁ አልአምዋት ወሐፊዘ አልአሕያ። አንደኛው እዛ ቦታ ላይ ግመሎች ያሉ ሶላት በሚሰግዱበት ጊዜ ሊበረግጉና ሊያስደነግጡት እንደዚሁ ሊጎዱትና የሶላትንም ኹሹዕ ሊነሱት ይችላሉ ብለዋል። ወይም ደግሞ ብዙ ጊዜ የገጠር ሰዎች መጸዳዳት ሲፈልጉ ግመሎች ማረፊያ አካባቢ ሄደው ራሳቸውን በግመሎች ከልለው ሰው እንዳያያቸው ግመሎችን ከለላ አድርገው ይጸዳዳሉ። በመሆኑም ቦታው በዚህ ሊነጀስና ሽታ ሊኖረው አዛ ሊያደርግ ይችላል ተብሏል። ሌሎች ደግሞ ግመል ከሸይጣን የተፈጠረችው የሸይጣን ባህሪ አለባት ብሏል። ይህን ኢማም አሕመድ ከአብዱላህ ብን ሙገፈል ባስተላለፉት ሐዲስ لا تصلوا في أعطان الإبل فإنها خلقت من الشيطان፣ የግመል ማረፊያ ቦታ ላይ አትስገዱ፣ እነሆ እሷ ከሸይጣን የተፈጠረችው ብሏል። ሸይጣን ናት ራሷ ማለት አይደለም። የሸይጣን ባህሪ አለባት፣ ትበረግጋለች፣ አንዳንዴ ታምጻለች ማለት ነው። ሸይጣን ብሎ ማለት አመፀኛ ማለት ነው። እምቢ ባይ፣ አመፀኛ፣ አስቸጋሪ ነገር ሸይጣን ይባላል። إذن በባህሪዋ ልትበረግግ አጠገቡ ያለን ሰው አደጋ ልታደርስ ትችላለች እና ከዚህ አንጻር ቦታው ላይ አይሰገድም። አስሉ ግን ነቢ ሰለላሁ ዐለይሂ ወሰለም አትስገዱ ብለዋል። ግመሉ ቢኖርም ባይኖርም እዛ ቦታ ላይ አይሰገድም። وفي سنن الترمذي ኢማም ትርሚዚ ባስተላለፉት ሐዲስ مرفوعا الأرض كلها مسجد፣ ምድር በአጠቃላይ መስጅድ ናት፣ ሰላት መስገድ ይቻላል። إلا المقبرة والحمام መቃብርና ሐማም ሲቀር ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ከዚህ ውጪ ቄራ ላይ መስገድ አይቻልም። ቆሻሻ መጣያ ላይ መስገድ አይቻልም። መንገድ ዳር ላይ መስገድ አይቻልም። ካዕባ ጣሪያ ላይ መስገድ አይቻልም። እነዚህ የተከለከሉ ቦታዎች ጣሪያቸው ላይ መስገድ አይቻልም የሚሉት ነገር አለ። ይህ ሁሉ ضعيف ነው፣ ማስረጃ የለውም። ማንኛውም ቦታ ላይ መስገድ ይቻላል። ባይበልጥ ሶላት በሚሰገድበት ጊዜ ልብ ሰብሰብ እንዲል የሚያደርግ ቦታ ላይ፣ ጋጋታ ጫጫታ የሌለበት ቦታ ላይ መስገዱ ጥሩ ነው። መንገድ ዳር ላይ መስገድ፣ ቆሻሻ መጣያ ላይ መስገድ የተከለከለበት ምክንያት ተከልክሏል የሚሉ ዑለሞች ዘንድ ማለት ነው፣ ኹሹዕ ስለሚያሳጣ ነው። ሰው ባለፈ ቁጥር ሁሉ ሀሳብ ይሰርቃል። እንደዚሁ ቆሻሻ መጣያ ላይም ሽታ ይረብሻል። ሶላት ውስጥ ተርኪዝ እንዳይኖረን ስለሚያደርግ ነው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። السلام عليكم።